እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም እንደ ወትሮ እንደ ሁል ጊዜው ሁሉ ሶስት ጥንዶችን ይዤላችሁ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው ጥያቄዎቻችንን ከመጀመራችን በፊት የተለመደ ጥያቄ አለ። መጀመሪያ እናንተን እንተዋወቃለን፣ ከዛ ደግሞ እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ የሚለው ደግሞ ይቀጥላል። ግን መጀመሪያ ሁላችሁም ስማችሁን እንተዋወቅና እንጀምር። ስለዚህ ከቀኝ ብጀምር እስከ እናንተ።
አባይነሽ ግዛቸው።
አባይነሽ ግዛቸው።
የመጣሁት ከገርጂ።
ከገርጂ እዚሁ ጎረቤት። እሺ።
አንዱ አለም ገዛኝ እዚሁ ከገርጂ።
ከገርጂ። ያው ሚስት ከገርጂ ከሆነች ባልም ከዛው ነው። እሺ እናንተስ?
ማሬ ፈንታቢል ከቃሊቲ ገብርኤል።
መሰንበት ማስረግ ከቃሊቲ ገብርኤል።
በረከት ዱሬሳ ከአሸዋ ሜዳ።
አቦሰጥ ግልግል ከአሸዋ ሜዳ።
አቦሰጥ።
አቤት።
ስሙ እንዴት ነበር ይወጣል? ለየት ስላለብኝ ነው።
አዎ በአምስት ነው የተወለድኩት። አቦ የሰጠኝ ማለት ነው በክርስትና እንትን ማለት ነው።
አቦ ሰጠኝ ነው። ከዛ አሳጥረህ ነው አቦ ሰጥ ያልከው? አቦ ሰጥ ለምን እንደምንጠቀመው ታውቀዋለህ? ቃሉ ለምንድን ነው?
በግምት።
በግምት ትምህርት ቤት ፈተና ጨርሼ ስወጣ ምናምን እንዴት ነበር ፈተና ሲባል በአቦ ሰጥ ነው የመለስኩት። እሺ፣ ስለዚህ አንተ ግን አቦ ሰጠኝ ነበር። ሰው አይጠይቅህም ግን?
ይጠይቀኛል፣ ግን ያው እመልሳለሁ እንደፈረደብኝ።
ኧረ አልፈረደብህም፣ አልፈረደብህም። አይ ይሄኛው ቀለል አፋችን ላይም ቶሎ የሚቀል ቃል ይመስለኛል። እሺ ከእናንተ ወደ ጀምርና እንዴት ተዋወቃችሁ? ምን ያህል ጊዜ በትዳር አስቆጠራችሁ? ከዛ ወደ እናንተ ይቀጥላል ጥያቄዎቹ ማለት ነው።
የተዋወቅነው እሺ።
በአቦ ሰጥ እንዳትመልስልኝ። እሺ።
እነሱ ቤት ተከራይቼ ይኖር ነበረ። መብራት ኃይል አጠና ተራ ማለት ነው። ስራዬ አጠና ተራ ነው። መብራት
መብራት ኃይል ነው አጣና ተራ፣ ኮልፌ ነው ያለው አጠና
ሆላንድ ኤምባሲ።
አላ አይ ኮልፌ አጣና ተራ ስሙን አውቀዋለሁ በደንብ።
እዛው እነሱ ቤት ተከራይቼ ስኖር ያው በዛው ተዋወቅን፣ በዛው ይዤ ወጣሁ።
አካባቢ።
ከተዋወቅን ያው ከተጋባን 15 ዓመት ሆኖናል። ያው ሶስት ልጆች አሉ። በተረፈ ያው እስካሁን እየኖርን ነው።
ከዚህ በኋላስ?
ከዚህ በኋላም እንኖራለን። እግዚአብሔር
በቃ ዋናው እሱ ነው። ደግሞ በኋላ ልታጣላ ነው እንዳልባል። እሺ እነ መሰንበት።
ብሔረ ጽጌ አክስቴ ጋር ነበር የምኖረው እና እኔ ስመጣ እሱ እዛ ግቢ ተከራይቶ ይኖር ነበር እና በዛ ነው የተዋወቅነው። ስመጣ እዛ ተዋወቅን። ከዛ 2 ዓመት በጓደኝነት ቆየን፣ 2 ዓመት በትዳር።
2 ዓመት በጓደኝነት፣ 2 ዓመት በትዳር፣ 4 ዓመት አጠቃላይ ከትውውቅ እስከ ትዳር ድረስ። እነ አንዱ አለም።
እሺ የተዋወቅነው በትራንስፖርት ነው። ትራንስፖርት ላይ ነው።
ታክሲ ውስጥ።
እሱ እየሄደ ክፍለ ሀገር ወደ ሻሸመኔ።
እሺ።
ብዙም ያው አልቆየንም። ከ6 ወር በኋላ ያው ተጋባን እና በትዳር 6 ዓመት 2010።
በጓደኝነት
6 ወር።
6 ዓመት ከ6 ወር። እሺ እኛና እናንተ እንግዲህ ይሄን ያህል ከተዋወቅን ደግሞ ባሎችን መጀመሪያ ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። ትስማማላችሁ? እሺ ሚስቶች ባሎችን ወደ ውጭ ሸኘን ከእናንተ ጋር ደግሞ ቆይታ ልናደርግ ነው። ወደ ጥያቄ ከማለፌ በፊት ግን ባሎቻችሁ ምን አይነት ባህሪ ነው ያላችሁ?
ባለቤቴ ታጋሽ ነው። እኔ ቁጡ ነኝ። በጣም ታጋሽ ነው። ያው እንትን ካላለበት በስተቀር አይናገርም።
ምን ካላለበት?
ያው ሀይ ካልሆነበት በስተቀር፣
ንዴቱ ካልባሰበት በስተቀር።
ንዴቱ ካልባሰበት በስተቀር አይናገርም። ታጋሽ ነው። እኔ ቁጡ ነኝ፣ እሱ በጣም ታጋሽ ነው።
ታጋሽ ብቻ ያለው ባህሪ ብዙ ይኖረዋል ብዬ እኮ ነው።
አዎ ታጋሽ ትሁት ነው። ሰውን አጋዥ ትሁት ነው።
የምትወጂለት አንቺ የትኛውን ነው?
በጣም ሰውን ስለሚረዳ ሰውን ትሁት ስለሆነ እሱን ባህሪ እወድለታለሁ እና ታጋሽነቱን እወድለታለሁ።
ማሬ።
ባለቤቴ ዝም ነው የሚለው፣ አይናገርም። እኔ እናገራለሁ፣ በጣም ነው የምናገረው እና ደግሞ አኮርፋለሁ እኔ። እሱ አይናገርም፣ ዝም ነው የሚለው።
ምን ሲያደርግሽ ነው የምታኮርፊው? የሚያስኮርፍሽ ምንድን ነው?
የሆነ ነገር ብዬ እሱ እሺ ይልና ያን ነገር ሳያደርገው ሲቀር እኔ እናደድና ዝም ነው የምለው፣ አኮርፈዋለሁ እና ዝም ነው የሚለው እሱ።
ይቅርታ አይልም?
ይላል፣ ይቅርታ ነው የሚለው፣ ግን ያው ምንም አይልም። ይቅርታ ብሎ ዝም ነው የሚለኝ፣ ያን አይመልስም ለዛ ነገር።
አንቺ ግን ምን እንደምትፈልጊው ቢልሽ ደስ የሚልሽ፣ ቢያደርግ ደስ የሚልሽ?
እኔ ያው የሆነ ነገር ብዬ ያን ነገር እንዲያደርግ ነው የምፈልገው በሰዓቱ። እሱ ደግሞ ያን ነገር አያደርግም፣ ይረሳዋል። ረስቼው ነው ይቅርታ ይላል እና ዝም ነው የሚለው፣ ምንም አይልም። ይቅርታ ብሎ ዝም ነው የሚለው።
ከዛ መቼ ነው ይቅርታ የምታደርጊለት?
ትንሽ አኩርፌ ዝም እላለሁ። ብዙ አላኮርፍም።
የምትወጂለት ባህሪ የትኛው ነው?
እሺ የሚለውን ነገር ደስ ይለኛል።
እምቢ የሚልሽ ነገር የለም?
አይልም፣ እምቢ አይልም፣ ምንም ነገር እምቢ አይልም።
ምንም ነገር።
እሺ ነው የሚለው። ባያደርገውም እሺ ነው የሚለው።
ታድለሻል። ባያደርገውም እሺ ነው የሚለው የምትለው ትያዝልኝ እንጂ እሷ ነች እንጂ ትንሽ የምታበሳጨው አይደለም።
እሺ ነው የሚለው። አዎ እሱ ነው የሚያበሳጨው እንጂ እሺ ነው የሚለው እሱ።
እሺ ነው የሚለው፣ የምትወጂለትም እሺ ማለቱ ነው።
አዎ
እሺ እኔ ያው ከአቦሰጥ የምወድለት ባህሪ active ነው፣ በቃ ፈጣን ነው ለነገሮች እና ጥሩ ተጫዋችም ባህሪነት አለው። ደስ ይለኛል። ተጫዋችነቱም ደስ ይለኛል። እና ደግሞ የሆነ ነገር ከላክሽ በቃ ቅልጥፍ ብሎ ቶሎ የሚያደርገው።
ጨርሶ ጉዳይ ያጠናቅቃል። ምንድን ነው የሚሰራው?
ልብስ ስፌት ነው። የወንድና የሴቶች ልብስ ይሰፋል።
ራሱን የሚሰራው።
አዎ
ወደ መጀመሪያው ጥያቄ ላልፍ ነው። የመጀመሪያው ጥያቄ ባለቤትሽ ከኳስና ከፊልም የቱን ይወዳል? ማሬ ከአንቺ ነው የምጀምረው።
እሱ ኳስ ብዙም አይወድም። ምናልባት ፊልም ሊሆን ይችላል። ኳስ አይወድም።
ስለዚህ ፊልም ነው። አባይነሽ?
ፊልም።
ፊልም። በረከት?
አዎ ብዙ ኳስ አይወድም፣ ፊልም ይሁን ኳስ።
ተው፣ በኋላ ሶስቱን መጥተው የአርሴናል የማንቸስተር ያሉ ጊዜ ነው ጉድ የምትሆኑት። ስለዚህ ሶስታችሁም ፊልም ነው የምትሉት።
አይ አዎ ይሻላል።
ወደ ሁለተኛው ጥያቄ ከማለፌ በፊት ትዳር እንዴት ነው? እንዴት አገኛችሁ? እስቲ ትዳር ሳታገቡና ስታገቡ ልዩነቱ። አባይነሽ?
እግዚአብሔር ይመስገን ማግባቱ አንድ የእግዚአብሔር ስጦታ ሆኖ አሪፍ ነው። ከአንድ ሁለት ይሻላል። አብረሽ በህይወት ውጣ ውረዱን ስታሳልፊ ደጉንም ክፉንም እያሳለፍሽ ትሄጃለሽ። በጣም ከአንድ ሁለት ይሻላል። ቆንጆ ነው።
ከአንድ ሁለት ይሻላል። በረከት?
ትዳር በጣም ጥሩ ነገር ነው። ምክንያቱም መጽሐፍ ቅዱስም ሲናገር ጋብቻ መልካም ነው ይላል። ስለዚህ መልካም እግዚአብሔር ያለው ለእኛም መልካም ነው። እኔም በህይወት አይቼዋለሁ። 15 ዓመት በትዳር ጥሩ ጊዜ አሳልፌያለሁ። ልጆችም እግዚአብሔር ሰጥቶኛል። ስለዚህ ደስተኛ ነኝ በትዳሬ እና ጥሩ ነው እላለሁ።
ጥሩ ነገር ያገኘሽበት። እሺ ማሬስ?
ትዳር ቆንጆ ነው። ያው ቆንጆ ነው ብሎ ይገልጸዋል። ያው እንደጠበቅኩት ነው። ቆንጆ ነው። ብዙ ፈተና ቢኖርም ያው ይታለፋል። ፈተና ትዳር ውስጥ ቢኖርም ቆንጆ ነው። ግዴታ መታገስ ነው ያን ነገር ከመተባበር ስለሆነ ትዳር ላይ ትብብር ያስፈልጋል። ያው መተሳሰብ ስላለው ትዳር ቆንጆ ነው ለኔ።
ወደ ጥያቄ ልለፍ። አሁን አያያዛችሁ ሳየው ልምጣ እናንተ ጋር ብመጣ አይሻልም? ቁጭ ብለን እየተያየን ደግሞ አይን ላይ እስቲ በረከት ጋር ልምጣና ከዛ ወደዚህ ደግሞ እያልኩ እቀጥላለሁ።
እሺ ወይ እግዚአብሔር ይመስገን።
በረከት እንዴት ነሽ? እሺ ሁለተኛው ጥያቄ ባለቤትሽ አሁን ከሚጠራሽ ውጭ ወይ ደግሞ አቆላምጦ ከሚጠራበት ስም ውጪ ማን ብሎ ቢጠራሽ ደስ ይልሻል? በረከት።
እኔ ነው። አዎ እኔ ማለት ሚሚ ደስ ይለኛል።
እሺ አባይነሽ?
እኔ አብይ።
አብይ። እሺ እሺ ማሬ?
ያው ማሬ የሚለውን ነው ብዙ ጊዜ የሚጠቀመው። ያው ማቆላመጥ ስለማይፈልግ ማሬ ነው የሚለው።
አዎ ያንቺ የተቆላመጠ ነው ስምሽ ራሱ
ማሬ ቢለኝ ደስ ይለኛል። ያው ስሜ ስለሆነ ብቻ ሳይሆን ያው ስሜ እንደሆነ አልቆጥረውም እሱ ሲጠራኝ።
ማሬ ይሁን። እሺ መልሱ ስምሽ ላይ ተገኘ። እሺ ባሎች ሲመጡ ደግሞ ምን እንደሚሉ እንሰማለን። እስከዛ ድረስ ወደ ቀጣይ ጥያቄ አልፋለሁ። እሺ ሶስተኛውና የመጨረሻው ጥያቄ ባለቤትሽ ቤት ውስጥ የቤት እንስሳ ማርባት ቢኖርበት ምን አይነት የቤት እንስሳ ሊያረባ ይችላል? አባይነሽ?
በግ።
በግ። እሺ
ውሻ ነው የሚያረባው። እሱ ውሻ በጣም ነው የሚወደው።
እሺ በረከት?
የቤት እንስሳ ውሻ፣
ውሻ ውሻ፣ በግ። እሺ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። ለራስህ እያጨበጨክ የምትገባ ብቸኛ ሰው አንተ ነህ። ጎበዝ፣ በእውነት ለአንተ እንኳን ደህና መጣችሁ ባሎች።
እንኳን ደህና
እንኳን ደህና ቆየሽ።
እንዴት ነበር ቆይታችሁ?
በጣም አሪፍ።
ቆንጆ ነው።
አሪፍ ነበር። አይዞህ ኧረ ዘና በል ዘና በል፣ ምንም እንዳታስብ፣ ጥያቄው ይመጣል አንተ ጋር። እሺ ወደ ጥያቄ ከማለፋችን በፊት ከባሎቻችሁ ምንድን ነው የምትወዱላቸው ብለን ጠየቅናቸው። ሚስቶቻችሁ ምናምናችሁ የሚወድላችሁ ይመስላችኋል? አቦሰጥ
ጸባይ።
ምን ነበር ያልሽኝ በረከት?
ያው ተጫዋችነት እና ቀልጣፋነት።
ቀልጣፋነት። አንድ ቦታ ሄዶ ጉዳይ ሲያስጨርስ በቃ የሚችለው የለም ብላለች። ልክ ናት? እሺ መሰንበት ምን የምትል ይመስልሃል?
አቤት። እሺ የምለውን ጸባይ ትወዳለች።
ይጨብጨብለት ለዚህ መልስ። እሺ ነው የሚለው ሁሉን ነገር ግን አንዳንዴ አያረግም፣
ልክ ናት።
ትረሳለህ፣
አዎ ያው በስራ ብዛት።
ስራ ይበዛል።
አዎ
እሺ አንዱ አለ።
ጸባይን ያው ይሄን አድርግ እሺ በምለው ይመስለኛል።
እሺ ከዛ የተኮረጀ መልስ ነው።
ኧረ አይደለም፣ እውነት
ኧረ ተው፣ ምንድን ያልሽኝ አባይነሽ?
ጸባይኛ ነው፣ ትዕግስተኛ ትዕግስተኛ ትሁት።
ትሁትነቱን እኮ አልረሳሁትም።
አዎ አዎ አዎ።
ታዲያ ብትወጂለት ስል ትሁትነቱን ያልሽው ትሁትነቱን ብላለች። እውነት እንዳለችው ነው።
እውነት ነው።
ወደ ጥያቄ አልፋለሁ። የመጀመሪያ ጥያቄ ሚስቶችን የጠየቅ ነው። ባለቤትሽ ከፊልም ወይም ከኳስ የቱን ይወዳል ብለን ነበረ።
ፊልም ነው የምወደው።
ፊልም።
አዎ
እሺ አሳይልኝ። ለምንድን ነው ግን ፊልም የምትወደው?
ከልጅነት ጀምሮ ፊልም በጣም እወዳለሁ።
ምን አይነት ፊልም ነው የምትወደው?
ማለት እንደዚህ ልብ አንጠልጣይ ፊልሞች እንደዛ ልልሽ ብዬ ነው።
ታሪካዊ ፊልም።
አዎ ታሪካዊ ፊልሞች ደስ ይሉኛል እና አሁን ድረስ ፊልም ማየት ደስ ይለኛል።
ታሪካዊ። እሺ መሰንበት ፊልም ይሁን።
ፊልም። አዎ
እሺ አሳይልኝ። አቦ ሰጥ አንተስ?
እኔ ፊልም ነው የምወደው፣ ኳስ አለ።
እኔ የምለው ኳስ አቁማችሁ ነው? አልገባኝም ግን
አይ ኳስ ብዙም እንትን አይለኝም። ሰው ሲያወራ አርሴናል፣ ማንቸስተር እንደዚህ ምናምን ሲል እነሱ አያውቁም፣ ውጭ ያሉት አያውቁም፣ ኳስ ተጫዋቾች ማለት ነው። ግን ከዛ አንጻር በጣም ይደብረኛል።
እውነትህን ነው። እኔ ራሴ በፊት እንደዚህ እላለሁ። እግዚአብሔርን አያስታውሱንም አይደለ?
አያውቁም።
መኖራችንንም አያውቁትም። በዛ ምክንያት ነው የማትወደው ኳስ።
አልወድም።
እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ሚስቶችን የጠየቅ ነው። ባለቤትሽ አሁን ከሚጠራሽ ውጪ ወይም ደግሞ አሁን ከሚያቆላምጠው ስም ውጪ ማን ብሎ ቢጠራሽ ደስ ይልሻል ብለን የጠየቅናቸው ሚስቶችን። ስለዚህ ከነ መሰንበት ጀምራለሁ። ማን የምትል ይመስልሃል?
ማርጌ።
ማርዬ አሳይ። ማርዬ ብሏል እሱ። አንቺ ማን ብለሻል?
ማሬ።
ማሬ። አቦ ሰጥ።
ሚሚ ሚሚ ነው ውስጤ ያስደስተኛል። ሚሚ።
እሺ አሳይ። እሺ አንዱ አለ።
አብይ ስላት ደስ ይላታል።
ስለዚህ አብይ ነው።
አዎ
እኔ ግን ከየት ነው የመጣው አብይ? አቦነሽ ነው። እሷስ እንዴት ተደርጎ
አይ በቃ ረዘመብኝና ስሟ ከድሮም እስካሁን ድረስ በቃ አብይ ስላት እንግባባለን። ስለዚህ
ለማቆላመጥ ሳይሆን ለማሳጠር ነው።
በቃ አብይ ነው የሚቀድምልኝ፣ አብይ ነው።
በደንብ ልብ ብላችሁ አድምጡኝ። ሶስተኛውና የመጨረሻው ጥያቄ ባለቤትሽ ቤት ውስጥ የቤት እንስሳ አርባ ቢባል ምን አይነት እንስሳ የሚያረባ ይመስልሻል?
የቤት እንስሳ ዶሮ።
ዶሮ።
አዎ
አሳይ። ለትንሽ ለትንሽ። እሺ መሰንበት።
ፍየል።
ፍየል። አሳይ። አቦ ሰጥ።
እኔ በግ ቢሆን አሪፍ ነው። እንስሳ
በግ። አሳይልኝ። ውሻ ይረባል?
አይረባም።
አንዴ ለሚስቶቻችሁ ንገሩልን፣ ውሻ አይረባም። የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ከዛ ሚስቶችን ደግሞ ወደ ውጭ ይሸኛለሁ። በመጀመሪያው ዙር አቦ ሰጥና በረከት 10 ነጥብ፣ መሰንበትና ማሬ 5 ነጥብ፣ አንዱ አለምና አባይነሽ 10 ነጥብ። ሁለተኛው ዙር አለ። ሁለተኛው ዙር እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። እኩል ነጥብ ካመጣችሁ ደግሞ ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነጥብ ነው የሚያሰጠው? የሚነግረኝ
25 ነጥብ።
25።
ጎበዝ። አሁን በተራ ሚስቶችን ወደ ውጭ እንሸኝና ከባሎች ጋር ቆይታ እናደርጋለን። ሚስቶች ወደ ውጭ እሸኛለሁ። ዝግጁ ናችሁ?
አዎ
አቦ ሰጥ ጉዳይ ሲያስፈጽም በጣም ቀልጣፋ ነው አለች ባለቤት።
ከዛ እኔ ምን ገመትኩ መሰለ፣ ጉዳይ አስፈጻሚነት ነው የሚሰራው አልኩ። ራሱን የቻለ by the way ትልቅ ስራ ነው ጉዳይ ማስፈጸም። ሁሉም ሰው የተሰጠው ነገር አይደለም። ምን ላይ ነህ ግን አንተ በጣም ጎበዝ?
ለምሳሌ ይሄ መብራት አንዳንድ ነገሮች ቀበሌ ገብቼ እንትን ስል በቃ ነገሮች አካሄዱን እንትን እለዋለሁ።
ቀልጠፍጠፍ ብለህ ትጨርሰዋለህ።
አደርገዋለሁ።
አዎ፣ እሱ እውነትህን ነው። እሱ ትልቅ ነገር ነው። ብዙ ሰው ቢሰጠው የሚያስብል ነገር ነው። መሰንበት፣ አንተ ደግሞ እሺ እሺ ትላለህ ተብሏል።
አቤት። አዎ።
እሺ ትልና ግን ትረሳለህ። በጊዜው ደስ ይለኛል እሺ ሲለኝ ግን ሲረሳ ደግሞ እበሳጫለሁ አለች ባለቤት።
ልክ ናት። ያው ስራ ትንሽ ስለሚበዛብኝ የእሷ ጉዳይ ከሌላው ቢቀድምም ትንሽ ያው ለያዝኩት ስራ ቅድሚያ ሰጥና የእሷን ወደኋላ አድርገዋለሁ። በዛን ሰዓት ትበሳጭ።
ከዛ ደግሞ እሺ በቃ ይቅርታ ብቻ ነው የምትለው።
አዎ ይቅርታ ብዬ ያው ዝም እላለሁኝ በሰዓቱ። ከዛም በቀጣይ ቀን አስተካክላለሁ።
አንድ አለ።
አቤት።
አንተ ትህትናው ተብለሃል።
አዎ፣ ያው ነገሮችን በትዕግስት አልፋለሁ። ላለው ነገር ቶሎ ቦግ አልልም። እንደውም ከኔ እሷ በጣም ትናደዳለች። በጣም የምትናገር ጊዜ ጥዬ እወጣለሁ። በጣም ከባሰብኝ ነው የምናገረው እና ያ ነገሬን ነው የምትወድልኝ።
ከየት የመጣ ይመስላል ግን ይሄ ነገር?
ተፈጥሮ ነው።
ተፈጥሮ ነው።
ተፈጥሮ ነው። ከምሰራው ስራ አንጻርም ከሰው ጋር እንድትግባቢ ያደርግሻል።
ምንድን ነው የምትሰራው?
ተራ ነው የማስከብረው። ተራ አስከባሪ።
ወይኔ በጣም ትዕግስተኛ መሆን እንደውም የሚከብድ ስራ እሱ ይመስለኛል።
ከህዝብ ጋር እና ሰው እንደ መልካችን በጣም ባህሪው ከባድ ነው።
እሱ እንዴት ቻልከው? በእውነት ይህንማ ማንሳት አለብን።
ጠጥቶ የሚመጣ ሰው አለ፣ ይሳደባል።
አዎ
ለሳንቲም ነው ይላሉ፣ ለብር ነው ይላሉ። በቃ ያ ነገር በቃ ታልፊያለሽ። ይብን
ዝም ብለህ ነው የምታልፈው።
ስቄ አልፋለሁ። ስስቂ ያ ሰው ይናደዳል። እና ያ ነገሩ በቃ ቤት ያለውን ባህሪ ውጭም በጣም ከተናደድኩኝ ዝም ነው ብለው በቃ አንዱ አለም የሆነ ነገር ተናዷል ነው ብሎ ሰው ይረዳ አይናገረኝም። በቃ ያ ሰው ማለት ነው።
እንደውም የምሰራው ስራ የእውነት ለመናገር ትዕግስትን የሚያስጨርስ ስራ ነው።
ከባሰብኝ ዝም እላለሁ።
አትስማሙም በዚህ? እንደዛ ሆኖ ትዕግስተኛ መሆኑ ይሄ ያስጨበጭባል በጣም። የመጀመሪያው ጥያቄ ቤታችሁ ውስጥ የተሰቀለው መጋረጃ ምን አይነት ነው?
ነጭ ነው።
ነጭ፣
አዎ።
Silver።
Silver። እሺ Blue black ማለት ጥቁር ሰማያዊ ነው።
Blue black።
ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ከማለፌ በፊት ግን ከሚስቶቻችሁ በጣም የምትወዱላቸው ደግሞ ምናቸው ነው? እናንተ ደግሞ በተራችሁ መናገር አለባችሁ። አቦ ስትል
እሷ የምወድላት ዝም ትልትልና የሆነ ቦታ ላይ እንትን በቃ እንትን ነች፣ ጠንካራ።
እኮ ጠንካራ ነው ወይስ
ጠንካራ ጠንካራ ነች፣ ጎበዝ ነች።
መሰንበት?
አካሏን ጀምሮ ጉንጯን እወዳለሁ።
አካሏን ጀምሮ ነው ያልከኝ?
አዎ ጉንጯን እወድላታለሁ።
ጉንጯን።
አዎ።
እሺ ጉንጯን ብሏል። አንዱ አለም
ከሰው መግባባቷን በጣም ወድላታለሁ።
መጀመሪያ ከአንተና ከእሷ ስትተዋወቁ ማነው ቶሎ የተግባባው? እሷ ነች የተግባባቸው ወይስ አንተ ነበርክ ያወራህ?
እኔ ነኝ።
አንተ ነበርክ ያወራህ?
እኔ
ከየት አመጣኸው ግን እንደ ዝምተኛነት?
አይ አወራለሁ።
ተሸንፈ ነው?
አይደለም፣ በአጋጣሚ እኔ ማመጣው ጉዳይ ነበር እንዳለች ማለት ነው። ሻሸመኔ የሆነ ጉዳይ የምፈጽመው ነገር ነበር እና ሁለተኛው መኪና ከሞላ እስከሚሞላ በጣም ይቆያል። High roof ነበር፣ ትርፍ ይጭናል high roof ማለት ነው። እሷ ደግሞ ትርፉ ላይ አልሄድም አለች። ትንሽ እንደ ቀንጠኛ ነገር አረጋትና ማለት ነው። ከዛም በኋላ አይ እኔ እዚህ ዱካው ላይ እቀመጣለሁ፣ እሷ እዚህኛው ወንበር ላይ ትቀመጥ። ያ ዱካው ላይ የሚመጣው ሰው ስለሚቆይ የኛው ላይ ማለት ነው የመሀሉ ላይ ሆነን በዛው ቀይ ተቀያየር በሞላው ሄድን ማለት ነው። በዛው እያወራን ያው እዚህ ደረጃ ላይ አመሰግናለሁ ብላለች በሰዓቱ።
Thank you ብላ ነው ወሬ የተጀመረው።
ግን እኔ ለጉዳዬ ቶሎ ሻሸመኔ አላድርም ተመላሽ ነኝ ወደዚህ ማለት ነው።
አንተ ግን ለመድረስ ብለህ ነው እንጂ እሷን ማስቀደም እሷን ለማስቀደም ብለህ አልነበረም።
አዎ።
ግን ማስቀደም አየህ ሚስት ታስገኛለህ።
ሚስት አደረገ።
አዎ። ሁለተኛው ጥያቄ ባለቤትህ ምን አይነት አለባበስ ስትለብስ ነው የማይመች? እሺ መሰንበት።
ሱሪ ስትለብስ አልወድም።
አይመችህም?
ረጅም ቀሚስ ስትለብስ ይመቸኛል።
አጭርስ?
አይመቸኝም።
አይመችህም?
አዎ።
ግን ማትወደው ግን ማይመች ግን ሱሪ ስትለብስ ነው።
አዎ።
ሱሪ ስትለብስ። እሺ አቦ ሰጥ።
እኔ የሀበሻ ቀሚስ አይመቸኝም።
ምን?
የሀበሻ ቀሚስ ባህል ምናምን አለ እሱ ስለብስ አይመቸኝም። እና
እኔ ከኔ ጋር ልጣላ ነው ዛሬ በቃ። ለምን?
አይ ነጭ እንትን አይመቸኝም።
ከለሩ ነው የማትወደው?
ምንም ይሁን ነጭ ነጠላ ነገሮች ጂንስ ብትለብስ ደስ ይለኛል። ጂንስ።
ስለዚህ አንተ ደግሞ የማይመችህ የሀበሻ ቀሚስ ነው። ተቃራኒ። ወይኔ የመጀመሪያ ሰው ይመስለኛል፣ ሰምቼ አላውቅም በእውነት። ስለዚህ የላትም የሀበሻ ልብስ።
አለ ግን ብዙም አይመችም።
አንተ ግን አይመችህም።
ትንሽ ነው ያለው፣ እያለቀ ነው።
እያለቀ ነው። ያጥፋልኝ ብለሃል። እሺ፣ የሀበሻ ልብስ። አንዱ አለ።
አጭር ቀሚስ። እሷም አትወድም።
አጭር ቀሚስ። አጭር ቀሚስ።
አዎ።
አጭር ቀሚስ። እሺ፣ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ በጣም ቀላል ነው። ባለቤትህ ምን ያስፈራታል?
እባብ።
እባብ። እሺ። መሰንበት?
እባብ ያስፈራታል።
እባብ ይሁን መልስ። እሺ።
አይጥ አትወድም።
አይጥ። ውይ፣ እኔ ራሴ ልል ነበር አይጥ የሚመልሰው በተገኘ እያልኩ ነበር። እውነት አይጥ፣ እባብ፣ እባብ።
አይጥ አትወድም።
እሺ፣ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ነበር ቆይታችሁ?
አሪፍ ነው፣ እግዚአብሔር ይመስገን።
አሪፍ ነበረ። ከባሎች ጋር ተወያየን፣ ተጠያየቅን። አሁን እናንተ መታችኋል። እንግዲህ ቀጥታ ወደ ጥያቄው ነው የምገባው። ግን ወደ ጥያቄው ከማለፌ በፊት በኋላ መልሱ ስለማይታወቅ እዚሁ ፍቅራችሁን ተገላልጻችሁ ወደ ጥያቄ ይገባለሁ። ከእናንተ ጀምራለሁ። አባይ
በጣም ነው የምወድህ፣ በጣም ነው የማከብርህ። ኑርልኝ፣ እግዚአብሔር እድሜ ይጨምርልህ።
አመሰግናለሁ።
እንዴ ምላሽ የለውም።
እኔም በጣም ወድሻለሁ። ኑርልኝ፣ እግዚአብሔር አይለየን።
አሜን። በእናንተ ስም ነው አሜን ያልኩት። እሺ መሰንበትና ማሬ።
ማሬ በጣም እወድሻለሁኝ፣ አከብርሻለሁኝ፣ አፈቅርሻለሁኝ።
እኔም በጣም ነው የምወድህ፣ ኑርልኝ፣ አብረን እንጃጅ።
አመሰግናለሁ።
እሺ።
ሚስቴ በጣም ነው የምወድሽ፣ ጠንካራ የኔ ፍቅር፣ በጣም እወድሻለሁ፣ አፈቅርሻለሁ። ጠንካራ።
ጠንካራ። ከቅድም ጀምሮ እሺ፣ ጠንካራ የሌለውን የማታ መስሎኝ ኧረ እያልኩ ነበር። ጥንካሬሽን ለመግለጽ በቃ እንዲህ ነው ሁሉ ሲል የነበረው።
እኔም በጣም እወድሃለሁ፣ አፈቅርሃለሁ ውድ ባለቤቴ፣ አንተን ስለሰጠኝ ደግሞ እግዚአብሔርን አመሰግናለሁ።
በቀጥታ ወደ መጀመሪያው ጥያቄ አልፋለሁ። ባሎችን የጠየቅናቸው የመጀመሪያው ጥያቄ ቤታችሁ ውስጥ የተሰቀለው መጋረጃ ምን አይነት ነው ብለን ነበር። ከለሩ ማለት ነው። አባይነሻ ምን የሚል ይመስልሻል? አንዱ አለ
ነጭ።
ነጭ። እሺ፣ አሳይ። ማሪ።
Silver።
Silver። እሺ፣ አሳይልኝ። በረከት።
ግራጫ።
ግራጫ። እሺ፣ አሳይልኝ። እሺ፣ ውስጥ
Blue black።
Blue black ነው ያለው።
ለካ አንደኛውን ያለው።
ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ምን አይነት አለባበስ ስትለብስ ነው የማይመችህ ብለን የጠየቅነው። ስለዚህ ከነማሪ ነው የምጀምረው።
ሱሪ አይወድም።
ሱሪ አይወድም። ስለዚህ ሱሪ ስትለብሽ አይፈልግም። አሳይልኝ። በረከት።
ቀሚስ ብዙ አይመቸውም። ሱሪ ነው የሚወደው።
ቀሚስ። እሺ፣ አሳይልኝ። የሀበሻ ልብስ ብሎ ነው የተንገሸገሸው። ግን ለምንድን ነው ነግሮሽ ያውቃል?
ኧረ በፍፁም።
አላት ወይ ስለው አዎ እያለቀ ነው ግን አለ። ተንገሽግሾ። እኔ የመጀመሪያው ሰው ነው የሀበሻ ቀሚስ ማትወደውም ከኔ ጋር ልንጣላ ነው ወይ እያልኩት ነበር። እሺ እሺ። አባይነሽ።
ሱሪ አይወድም።
ሱሪ አይወድም። እሺ አሳይልኝ። አጭር ቀሚስ ነው ያለው። እንደውም እሱ ሱሪ አይደል? አጭር ቀሚስ ነው ያልከው።
አጭር ቀሚስ።
አዎ ሱሪ አላለም። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ ምን ያስፈራታል ብለን ነበር ባሎችን የጠየቅነው። በረከት።
እባብ።
እባብ። እሺ፣ አሳይልኝ። ማሪ።
አይጥ።
አይጥ። እሺ፣ አሳይልኝ። Wow። እሺ አባይነሽ?
አይጥ።
አይጥ። እሺ አሳይልኝ። እኔ ራሴ ግን ቅድም እውነት እሱ ሲመልስ አይጥ ባለ ብዬ ነበር፣ ተመኝቼልሽ ነበር ለራሴ በሆዴ። ከእባብና ከአይጥ የቱ ያስፈራሻል?
አይ አይጥ ድኔ ሳይ ስለምፈራ ነው፣ ቤት ስላለ ለዛ ነው።
ምን ታደርጊያለሽ ብቻሽን ሆነሽ ሲመጡብሽ? እሱ ራሱ አማተበ። እሺ ጥያቄዎቻችንን ጨርሰናል። ነጥብ አሳውቃለሁ። ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ነጥብ ላሳውቅ ነው። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ ፕሮግራማችን አቦ ሰጥና በረከት 20 ነጥብ፣ መሰንበትና ማሬ 25 ነጥብ፣ አንዱ አለምና አባይነሽ 30 ነጥብ። የዛሬ አሸናፊዎቻችን አንዱ አለምና አባይነሽ ናቸው። የ15 ሺህ ብር ተሸላሚዎች ናቸው። ማሬና መሰንበት እንዲሁም ደግሞ በረከትና አቦ ሰጥ እዚህ ድረስ መታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው የምናመሰግነው። ዝም ብለን አይደለም የምንሰነባበተው። የእንተዋወቃለን የተወዳጅ ቲሸርታችንን አበረክትላችኋለሁ በስጦታ። ሁላችሁም ግን ስለነበረን ጊዜ ከልብ ነው የማመሰግነው። የዛሬው እንተዋወቃለን ነው ይህን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።